ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ እንዴት ናችሁልኝ? እንግዲህ ለተወሰኑ ጊዜያቶች ራቅ ብዬ ነበረ። ቪዲዮም የተወሰነ ጊዜ አልለቀኩም ነበረ። እንግዲህ በተለያዩ የስራ ጫና አማካኝነት ማድረግ ስላልቻልኩ ነው ቪዲዮዎችን መልቀቅ ያቆምኩት። አሁን ግን ተመልሼ መጥቻለሁ። እንግዲህ በተለያዩ ርዕሶችና በተለያዩ እናንተ ሊያስተምሩ ይችላሉ ብዬ ያሰብኳቸውን ቪዲዮዎች እያዘጋጀው የምለቅ ይሆናል ማለት ነው። ለዛሬ ይዤላችሁ የመጣሁት አንድ በዋነኛነት በሀገራችን ተስፋፍቶ የሚታይ አሳሳቢ ችግር እንደሆነ የሚታመን አንድ ነገር ነው። ይህም ያለ እድሜያችን የሚከሰት የፀጉር ሽበት ምክንያቱ ምንድን ነው? መፍትሄዎችስ ምንድን ናቸው? የሚሉትን በስፋት ለመወያየት እንሞክራለን። ውድ የዩቲዩብ ቻናል ቤተሰቦቼ እንኳን ደህና ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሉን አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። Like፣ share፣ comment ማድረጋችሁ እንዳትረሱ። ለማንኛውም አስተያየቶቻችሁ ምላሽ የምሰጥ እንደሚሆን ተስፋ አድርጋለሁ። በቀጥታ ወደ ጉዳያችን ስንሄድ እንግዲህ በአብዛኛው ጊዜ እንደሚታወቀው ሽበት የሚመጣው እድሜያችን በጨመረ ቁጥር ወይም ደግሞ ወደ እርጅና stage በምንደርስበት ጊዜ ነው ሽበት የሚመጣው። በአሁን ጊዜ ግን በአብዛኛው የሚስተዋለው ነገር ምንድነው? ገና በወጣትነት እድሜ እንዲሁም ደግሞ በልጅነት እድሜ ፀጉራችን ሊሸብት ወይም ነጭ ሊሆን ይችላል። እነዚህ በተለያዩ ምክንያቶች ሊመጡ የሚችሉ ነገሮች ናቸው። በዋነኛነት ሊያመጣቸው የሚችሉ ምክንያቶቹ ምንድን ናቸው የሚሉትን ነው በስፋት የምንወያየው። እንግዲህ በዋነኛነት እድሜ እየገፋ ሲሄድ ሚላኒን ወይም ደግሞ ፀጉርን ቀለም የሚያመርትልን ንጥረ ነገር የቀለም መመረትን እየቀነሰ ስለሚሄድ ፀጉራችንን በተፈጥሯዊ መንገድ ወደ ነጭነት እየተቀየረ ይሄዳል ማለት ነው። ስለሆነም ነጭ ፀጉር ከእድሜ መግፋት ጋር የሚያያዝ ይሆናል ማለት ነው። ይሁን እንጂ ያለ ጊዜ የሚመጣ የፀጉር ቀለም ለውጦች ወይም ሽበቶች በአሁኑ ወቅት በለጋ እድሜያችንም በተለይ እየተስተዋለ የሚመጡ በወጣትነት ጭምር አሳሳቢ ችግር እየሆኑ መጥተዋል። ቅድም እንዳልኳችሁ ያለ እድሜ የሚከሰት ሽበት መንስኤዎቹ ተብሎ ከሚገመቱ ዋነኛ ዋነኛ ምክንያቶች ውስጥ አንዱ ከባድ ጭንቀት ነው። እንግዲህ በመልካም የኑሮ ደረጃም ሆነ በከፋ የድህነት ውስጥ የሚገኙ በህይወት ጉዞ ውስጥ ደረጃ ቢለያይም ለጭንቀት የተጋለጠ ነው ተብሎ ይታመናል። ይህ በበርካታ ሀሳቦች የመዋጥና የመጨናነቅ ስሜት ከፍ ሲል ያለ ጊዜ የሚመጣ ሽበት ይዳረጋል ማለት ነው። ስለሆነም ከባድ ጭንቀት የሚላኒን ንጥረ ነገር ጥቁር ቀለም ለፀጉር እንዳያመርት ያደርገዋል ማለት ነው። ወይም ደግሞ ይጎዳዋል ወይም ደግሞ ምርቱን እንዲያቆም ያደርገዋል። በዚህም አማካኝነት የሚወጡ ፀጉሮች ወደ ነጭነት የመቀየር ሂደት ይኖራቸዋል ማለት ነው። ሁለተኛ ተደርጎ የሚወሰደው በዘር ወይም genetics የምንለው ነው። እንግዲህ ፀጉራችን ወደ ነጭነት የሚቀየርበት ጊዜ በዘርም ይወሰናል። ስለሆነም አባቶቻችን ወይም ደግሞ አያቶቻችን ያለ ጊዜ በሚከሰት ሽበት ተጠቅተው ከነበረ እኛም በዚሁ ሂደት ውስጥ የሚያልፍ እድላችን በጣም ሰፊ ይሆናል ማለት ነው። እንዲሁም የታይሮይድ እጢ እክል ያለባቸው ሰዎች ወይም ደግሞ hypothyroidism ብለን የምንጠራው ለዚህ ያለ ጊዜ ፀጉር ነጭ የመሆን እድል የመጠቃት እድላቸው ከፍተኛ ነው ማለት ነው። እንዲሁም ያልተመጣጠነ ምግቦችም እንዲሁ ሊያመጣው የሚችሉ ሌላኛው ምክንያት ነው። የቫይታሚን B12 እጥረት ለፀጉር ነጭ መሆን ምክንያት ይሆናል ተብሎ ይታመናል። ለዚህም እንደ አሳ፣ የበግ ስጋ፣ እንቁላል፣ ቅቤና ወተት እንዲሁም የወተት ውጤቶችን መጠቀም ካልተፈለገና ካለ ጊዜ ከሚመጡ የፀጉር ቀለም ለውጦች ይታደጋል ተብሎ ይታመናል ማለት ነው። እንግዲህ ወደ አምስተኛው ስንሄድ መጥፎ ልማዶች ናቸው። መጥፎ ልማዶች የምንላቸው በዋነኛነት ሲጋራ ማጨስ ነው። ሲጋራ ማጨስ በከፍተኛ ደረጃነት ፀጉርን ወደ ነጭነት ሊቀይር የሚችል ሂደት አለው ማለት ነው። እንዲሁም መጠጥ ማዘውተር እና መሰል ያልተገቡ ልማዶች ለፀጉር መንጣት አስተዋጽኦ እንዳላቸው ይነገራል።
በሌላ በኩል ደግሞ ፈሳሽ ነገሮችን አብዝቶ መውሰድም እንዲሁ ሊያመጡት ከሚችሉ ነገሮች ውስጥ አንዱ ነው። በተለይ ሻይ፣ ቡናና ቅመም የበዛባቸው ምግቦችን ከልክ በላይ መውሰድ ለችግሩ በምክንያትነት ይጠቀሳል። ስለሆነም አብዝታችሁ ሻይና ቡናን በየቀኑ የምትወስዱ ሰዎች እነዚህ መቀነስ አለባችሁ ማለት ነው። በተለይ የተጠቃችሁ ሰዎች ከሆናችሁ ማለት ነው። እንግዲህ ዋና ዋና ምክንያቶቹን ከላይ እንደጠቀስኩላችሁ ይመስላሉ። አሁን ደግሞ ወደ መፍትሄዎቹ ስናልፍ በዋነኛነት ለፀጉር እንዳይነጣብን ልናደርግ የምንችላቸው በምን በማድረግ ነው ብለን ስናስብ የመጀመሪያው የእግር ጉዞ ነው። እንግዲህ በጥናቱ መሰረት በጠዋት የሚደረግ የእግር ጉዞ ለመላው ጤንነታችን ሆነ ለፀጉራችን ደህንነት ጠቃሚ መሆኑ ይነገራል። ስለሆነም ጠዋት አብዝቶ በእግር መጓዝ የተሻለ ነው ተብሎ ይታመናል ማለት ነው። እንዲሁም በቀዝቃዛ ሳር ላይ በጠዋት በባዶ እግር መጓዝ ፀጉር ከተፈጥሯዊ ዑደቱ ውጭ ነጭ እንዳይሆን ያደርጋል ተብሎ ይታመናል። ይህም በሳይንስ የተረጋገጠ እውነት ያለው ነገር ነው። ስለሆነም አብዛኞቻችሁ ይህን ነገር ብትተገብሩት የተሻለ ለውጥ ታዩበታላችሁ ብዬ አስባለሁ። እንዲሁም ጭማቂዎችን መጠጣት አሪፍ ነው። ምክንያቱም ትኩስ የአትክልት ፍራፍሬዎችን ጭማቂዎችን መጠጣት ስኳር ከሚጨመርባቸውና ከተለያዩ ለስላሳ መጠጦች እንድንርቅ ስለሚያደርገን ጥቅሙ የጎላ ነው ተብሎ ይታመናል። ስለሆነም በየቀኑ የካሮት ጭማቂ መጠጣት የፀጉርን ቀለም ወደ ነጭነት ከመቀየር ይታደገናል ማለት ነው። ስለሆነም ይህን ማድረግ የተሻለ ነው። በተጨማሪም የበቀለ ስንዴ ጭማቂም ለዚህ ችግር መፍትሄ አለው ተብሎ ይታመናል ማለት ነው። በሌላ በኩል የቫይታሚን ይዘት ያላቸው ምግቦችን መውሰድ ነው። በአብዛኛው ቫይታሚን ለጤናችን ጠቃሚ እንደሆነ ይታመናል። ስለሆነም ከላይ እንደጠቀስነው የፀጉር ቀለም ካለ ጊዜ ወደ ነጭነት ለመቀየር የቫይታሚን B12 እጥረት አንዱ ምክንያት ነው ተብሎ ይታመናል። ስለሆነም በቫይታሚን ኤ እና ቢ የበለጸጉ ምግቦችን ማዘውተርና የሚያስፈልግ ሲሆን like ሙዝ፣ ድንች፣ ጎመን፣ እርጎ፣ ስጋ፣ ጉበትና የተለያዩ ጥራጥሬዎችን መመገብ ችግሩን ለመቅረፍ ይረዳናል ማለት ነው። እነዚህን አዘውትራችሁ ብትመገቡ የተሻለ ለውጥ ታዩበታላችሁ ተብሎ ይታመናል ማለት ነው። ሌላኛው በአዮዲን የበለጸጉ ምግቦችን መመገብ ያስፈልጋል። አሳ ከፍተኛ የአዮዲን ይዘት እንዳለው ይታመናል። በተጨማሪም የ iron ይዘት አለው የሚነገር ሲሆን like እንደ ሙዝ፣ ካሮት የተወሰነ አዮዲን ስለሚይዙ ብንመገባቸው የፀጉር መንጣት ለመከላከል ይጠቅማሉ ተብሎ ይታመናል ማለት ነው። እንዲሁም ደግሞ ሂና መቀባት፣ ሂና ወይም ደግሞ ሜሂድ ይሉታል በህንድ ሀገር በከፍተኛ ደረጃ የተለመደ ፀጉር ለማስዋብ የሚጠቀሙበት ሂደት ነው። በአብዛኛው ሂናን በምትቀቡበት ጊዜ ፀጉራችሁ ወደ ነጭነት እንዳይቀየር ትልቅ አስተዋጽኦ ይኖረዋል ማለት ነው። ስለሆነም ሂናን መቀባትም እንደ external way መውሰድ ትችላላችሁ ማለት ነው። ሌላኛው ዘይት መቀባት ነው። የዘንባባና የለውዝ ዘይት እንዲሁም የሎሚ ጭማቂ የፀጉር ቀለም መንጣትን ለመከላከል ከድሮ ጀምሮ ጥቅም ላይ ውለዋል። በተለይ በባህላዊ የሕክምና ዘዴ ላይ ማለት ነው። ስለሆነም ሰሊጥ መመገብ ወይም ደግሞ ጭንቅላትን የሰሊጥ ዘይት መቀባት ፀጉርን ጥቁር ለማድረግ እንደሚያግዝ ይነገራል ማለት ነው። ይሄም በሳይንሱም ተጠንቶ ትልቅ መፍትሄ የተገኘበት መንገዶች ተቀምጠዋል። እንዲሁም በተጨማሪ ቅድም ካልኳችሁ ምክንያቶች ውስጥ ማስወገድ ያለባችሁ ለምሳሌ እንደ ጭንቀት የመሳሰሉ ነገሮችን ማስወገድ ያስፈልጋል። ከመጥፎ ልማዶች ራሳችሁን ማራቅ ያስፈልጋል። እንግዲህ ከላይ እንደጠቀስነው እንደ ሲጋራ ማጨስ፣ የአልኮል መጠጦችን ማዘውተር፣ የአደንዛዥ እጽ መጠቀም፣ መጥፎ ልማዶችን ማስወገድ ለጤናማ ሕይወትና ለፀጉር ደህንነት ወሳኝ በመሆኑ ከነዚህ ልማዶች መራቅ ያስፈልጋል ማለት ነው። በተጨማሪም የሂና powder፣ የናና ጭማቂ፣ ቡና፣ እርጎን በማዋሃድ በየሳምንቱ ለ3 ሰዓት ፀጉርን በመቀባት በሻምፖ መታጠብ ጥሩ ውጤት ያስገኛል ተብሏል። ይህንንም ብታደርጉት የተሻለ ነው ተብሎ ይታመናል። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ፣ ያለ እድሜ የሚመጣ ሽበትን እንዴት እንከላከላለን፣ በምንስ መንገድ ይመጣል የሚሉትን ነገሮች የተዘጋጀው ቪዲዮ ይህን ይመስል ነበረ። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቅድም እንዳልኳችሁ ቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ከዚህ በኋላ የሚለቀቁ ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ይሆናል። እንዲሁም ደግሞ ከዚህ በፊት የለቀኳቸውን ቪዲዮዎችም ያላያችሁ ካላችሁ ገብታችሁ ማየት ትችላላችሁ። Like፣ share፣ comment ማድረጋችሁን አትርሱ። እንግዲህ በሌላ ቪዲዮ ተመልሼ እስክመጣ ድረስ ቻው ቻው።